ይሄንን የመሰለ ፍቅር ነበረ ጦርነት የተጀመረው ማለት ነው። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ። እግዚአብሔር ይመስገን ሰላማችሁ በያላችሁበት ይብዛልኝ። እንግዲህ አቶ ብሩክ ቡታጅራ ሊሄድ ነው ብሎ ትንሽ አጨለላት ማለት ነው። ትላንትና እንዳጨለለችው ግን ቡታጅራ እንደሚሄድ ይህንን እንደሚሰራ እኔም እርግጠኛ ነበርኩኝ። ምክንያቱም ሙሽዬ አዲስ አበባ ስለሆነች፣ ያው surgery ስለሆነች ያው ብቻዋ ተሳፍራ አትሄድም አይደለ? መኪና አለው፣ ግዴታ ማድረስ አለበት ብዬ አስባለሁኝ። እና ደግሞ እሷም አብሮ መሄድ እንደምትፈልግ ግልጽ ነው በእውነት። አሁን ደግሞ ተጣልቷ ነበረ። ሲታረቁ ብዙ ነገር ነው የተፈታተሹት፣ ብዙ ነገር ማለት ነው። ብዙ ብዙ ማለት ነው። ያ ማለት በቃ ሁለታቸው ምን ያህል በቃ ንጹህ ልብ፣ ንጹህ ፍቅር አለ አይደለ? በቃ ከልባቸው እንደሚዋደዱ እንደሚፈላለጉ ተፈትሸው ያለፉ ልጆች ናቸው ማለት ነው። እና ይሄ ደግሞ በደንብ ተንከባክቦ መያዝ ነው ብዬ አስባለሁኝ። ከዚህ በፊት እኮ ጋሽዬም ብለዋል፣ prank ያደረጓት ጊዜ እግዚአብሔርን እኔ ብሩኬን የሰጠኝ እግዚአብሔር ነው። እግዚአብሔር የሰጠ ነገር በእንክብካቤ ካልተያዘ በኋላ ዋጋ ያስከፍላል ብሏል ጋሽዬ ራሱ ማለት ነው። እና ሀይሚዬ የኔ እናት የእውነት መጨረሻችን እንደዚህ እንዳማራችሁ መጨረሻችን እያድርሳችሁ ማለት ነው። የእውነት ብሩኬ ምን ያህል እንደምትወደው ምን ያህል ማለት ነው። እኛ እኮ በጣም እናቅ ነበረ ከመጀመሪያ አብሯቸው ስለመጣን እናቅ ነበረ እና still ነው ማለት ነው። አንድ ላይ ፎቶ ተነስተው ቆርጠው ያወጡታል። ገብቷቸዋል። ይሄ መሆን የለበትም። የምትወዱትን ሰው የሚወደውን ማክበር አለባችሁ። አሁን እናንተ ላይ መደረግ የማትፈልጉትን ሰዎች ላይ ባታደርጉ ጥሩ ነው። ሀይሚ አሁን እንደዚህ ስታደርጉ ደስ አይላትም አይደለ? ሰው እንደዚህ የምትወደውን ልጅ የምታፈቅረውን የሚወዳትን ከሱ በላይ ነው የሚወዳት የእውነት ከእናቱ ቀጥሎ ማለት ነው። ይሄ ሁሉም ሰው ያውቃልና እነዚህን ፍቅረኛዎች ነበረ ለማለያየት ጦርነት የተጀመረው የነበረው፣ ያ ነገር ደግሞ ሳይሳካ ቀረ ማለት ነው። እና የእነሱን መጣላት መለያት ራሱ አይደለም ሰው እግዚአብሔር ራሱ አይፈልግም ነበረ። ምክንያቱም እነሱ የሚፈትናቸውን ሰዎች አንደኛ በጣም deep ውስጥ አይገቡም ነበረ። ሁለተኛ ነገር ደግሞ ሩህሩህ የሆኑ ሰዎች ናቸው። ሶስተኛ ደግሞ እግዚአብሔር ሰው ይልክላቸው ነበረ። ገብቷቸዋል። እና ትንሽዬ አጨልሏታል ቅመሟ የእውነት በስመ አብ እኔ እንጃ። ከዚህ 2 ቀን ነው ያጨለላት ቡታጅራ ጌጥ። አሁን በቃ የትም ቦታ ተለያይተው መሄድ የለባቸውም የትም ማለት ነው። በቃ የትም በቃ ፍቅር እስከ መቃብር እስከ መች ነው ታዲያ? ፍቅር እስከ መቃብር እስከሆነ ድረስ አብሮ መሄድ የትም ማለት ነው። አብሮ መሄድ አብሮ ማታ ብቻ ነው መለየት እንጂ ቀን ያው ስራውም ያገናኛቸዋል፣ የእነሱ ስራም ያገናኛቸዋል። እና እንግዲህ እንደዚህ እንዳማረባችሁ መጨረሻችሁም እንደዚህ እንዳማረ ያዝልቃችሁ። የአራት ልጆች ምናይ ይሆን ያድርገን። ለብዙዎች የምታስተምሩ እንትኖች ናችሁ። እንግዲህ ከአሁን በኋላ couple ኦች ናችሁ። አትሽኮርመሙ፣ አትደብቁን ማለት ነው። ተገለጣችሁ እኮ ትላንትና couple ኦች ስትባሉ እሺ መጥተናል አለ መልስ ሰጠ እኮ። So አሁን ይፋ ወጥታችኋል። እስካሁን ደብቃችሁታል። የእውነት በመደበቃቸው በእውነት በጣም እኔ proud ነው ያደረግኳቸው ማለት አሁን እስኪ አንድ አመት 4 ወር almost ሞልቷቸዋል ብዬ አስባለሁ። በፍቅር አሁን የቆየ ያለ ብዙ ተጣልተዋል፣ ብዙ ማለት ነው። ግን ቢጣሉም ብዙም መንገድ አልሄዱም፣ እንደ በቀደሙ አልሄዱም። Maybe 3 ቀን 4 ቀን ቢጣሉ ነበረ። ግን የበቀደሙ በጣም በቃ የህይወት መንገድ ነው ያሳያቸው ብዬ አስባለሁኝ። ይሄ ደግሞ አልተማረሩበትም፣ ተምረውበት ነው እንዲሄዱ እየተናገሩ ያሉት ማለት ነው። ይህ ደግሞ በጣም ደስ ይላል። የሆነ ነገር በህይወታችሁ ሲገጥማችሁ ያለ ምክንያት አይደለም። እግዚአብሔርን የእውነት ተማሩበት እንጂ ተማራችሁበት ማለፍ የለበትም ማለት ነው። እና እነሱ ብዙ ነገር እንደተማሩበት እንዳወቁ እርስ በራሳቸው ምን ያህል እንደተፈታተሹ ያወቁበት ያው audience ኡን ቢያጨልሉንም እነሱ ግን ብዙ ነገር ተምሮበታል። እንደተማሩ በራሳቸው አንደበት መስክረዋል። እንትና ቅዱስና ሊንዳ በዚህ አጋጣሚ ጎበዞች ናቸው። ብዙ ስድብን ችለው በተለይ ሊንዳ ማለት ነው ብዙ ስድብን ችላ የብሩኬን ማንነት ነው ያሳየችው። ያ ማለት የጓደኛችሁን ማንነት የሚነግራችሁ ራሱ ሳይሆን ጓደኛ ነው ብዬ አስባለሁኝ። So ይሄን ነው ማሳየት የተፈለገችው ብዬ አስባለሁኝ። እነሱ ደግሞ ይህንን እንደተማሩበት ነው እየተናገሩ ያሉት። ከአሁን በኋላ እንደዚህ አይነት ነገር እንደማይፈጠር ተስፋ እናደርጋለን። ያው የሰው ልጅ አይጣላም አይባልም፣ እግር በእግር ይጋጫል። ግን ደግሞ እራሳችሁ በውስጥ መፍታት በውስጥ ማለት ነው። አሁን በቀደም ናኒ ሀብን እንደዚህ ኒጃ በሷ አልጠበቅኩም። የእውነት በጣም ቪዲዮ ሳይ በጣም ነው የደነገጥኩኝ። የምር ምንም መሀል ፍቅረኛዋ ነች፣ ባሏ ነው ማለት በቃ በአሁኑ ሰዓት ገመና የፍቅረኛችሁ የባላችሁን ገመና ሚዲያ መውጣት ያለበትና ሚዲያ መውጣት የሌለበትን ለይታችሁ ወቁ። አንደኛ ነገር ሚዲያ የወጣ ነገር መቼም የትውልድ ትውልድ ነው የሚቀመጠው፣ አይጠፋም፣ ሚዲያ እስካልጠፋ ድረስ ማለት ነው። እና የሚወጣውን የማይወጣውን የሚወራውን የማይወራውን ጠንቅቃችሁ ብታውቁ ጥሩ ነው። እንደዚህ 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 ብላችሁ ዞሮ ዞሮ መታረቃችሁ ላይቀር ደግሞ ለድራማው ራሱ አይመጥንም። በእውነት እኔ እስከ ድራማ ፊልምም እኔ እንደዚህ አይነት ፊልም ድራማ ማይቼ አላቅም። ማለት እንደዚህ ሰጣ ገባ የማይሆን ስድብ ወደፊት ተጠንቀቁ። ብዙን comment ም አይታለች ትላንትና። በቃ መናገር የሌለብኝ የተናገርኩኝ ተጸጽታለች። ግን በስሜት በንዴት በእልህ የምታደርጉት ነገር በኋላ ዋጋ ያስከፍላችኋል ማለት ነው። ያም ሆነ ይህ ታርቀዋል ዛሬ ናኒና ሀብ እንኳን ደስ አላችሁ። የእውነት በጣም ደስ ይላል። አልሰማ ብላችሁ ነበረ። እናንተም ትንሽ አሻፈረኝ እያላችሁ ነበረ። እሱ ሳይሆን ናኒ ነበረች አልታረቅም አልሰማ ምናምን እያለች ነበረው ማለት ነው። ያም ሆነ ይሄ ፍቅር ያሸንፋል። ሌላ ደግሞ ሀይሚና ብሩኬ የሰጡትን ሀብል ለሷ አሰረላት ማለት ነው። በጣም ደስ ይላል በእውነት